የኤርትራ 300 ሺህ ጦርና ወንዱንም ሴቱንም ክተት አለች። ኤርትራ በምስራቅ አፍሪካ የምትገኝ ሀገር ናት። እቺ ሀገር በምስራቅ አፍሪካ ውስጥ ትገኝ እንጂ በዓለም አቀፍ ደረጃ ዝናዋ የናኘው እንደ አውሮፓውያን አቆጣጠር ከ1998 እስከ 2000 በተካሄደው ጦርነት ከኢትዮጵያ ጋር በመዋጋቷና በፈረንጆቹ 1993 ራሷን ነፃ ሀገር ብላ ያወጀች ሀገር በመሆኗ ነው። ኤርትራ ነፃነቷን ያወጀችው በኢትዮጵያ ጭምር ሀገራዊ እውቅና ተሰጥቷት ነው። ኢትዮጵያ ሀገራዊ እውቅናውን ለመስጠት ፈቃደኛ ባትሆን ኖሮ እንደ ሶማሊላንድ ወይም እንደ ፑንትላንድ ወይም እንደ ታይዋን አይነት እጣ ፈንታ ይገጥማት ነበር። ሆኖም ግን ኢትዮጵያ ለኤርትራ ህጋዊ እውቅና ለመስጠት ፈቃደኛ በመሆኗ ነፃ ሀገር ለመሆን በቅታለች። በአፍሪካ ውስጥ በቅርብ ጊዜ የሀገርነት እውቅና ያገኙት ኤርትራና ደቡብ ሱዳን ናቸው። ደቡብ ሱዳንም ሆነች ኤርትራ በሱዳንና በኢትዮጵያ ሀገራዊ እውቅና በመሰጠታቸው ምክንያት በተባበሩት መንግስታት ድርጅት ውስጥ የሀገር እውቅና ተሰጥቷቸው የተመዘገቡ ሀገራት ለመሆን በቅተዋል። በእርግጥ ደቡብ ሱዳንም ሆነች ኤርትራ ለረጅም ጊዜ የትጥቅ ትግል በማካሄድ ነው ነፃ ሀገር ለመባል የበቁት። ደቡብ ሱዳንም ኤርትራም ነፃ ከወጡባቸው ሀገራት ጋር ለረጅም ጊዜ ወታደራዊ ትግል ጭምር አካሂደዋል። ሆኖም ግን ደቡብ ሱዳንም ሆነች ኤርትራ ከነፃነቱ በኋላ የተፈለገውን ያህል ነፃነትና እድገት ያላገኙ ሀገራት ተብለው በዓለም አቀፍ ሚዲያዎች ወቀሳና ክስ ይቀርብባቸዋል። ኤርትራ በ1993 የአፍሪካም የዓለምም አንደኛው ሀገር ተብላ በዓለም አቀፍ ደረጃ እውቅና በማግኘቷ ምክንያት ነው ከዓለም ሕዝብ ዘንድ ለመታወቅ የበቃችው። ኤርትራ በፈረንጆቹ 2025 ግንቦት 24 ከደረሰች 32ኛ ዓመቷን ታከብራለች። እቺ የ31 ዓመት የነጻነት ታሪክ ያላት ሀገር ኤርትራ በአፍሪካ ውስጥ አነጋጋሪ የሆነችው በወታደራዊ ኃይሏ ምክንያት ነው። እንደ አውሮፓውያን አቆጣጠር ከ1998 እስከ 2000 ኤርትራ ያካሄደችው ጦርነት ከጎረቤት ሀገር ኢትዮጵያ ጋር ነው። ከኢትዮጵያ ጋር ያደረገችው ጦርነት ብዙ ዋጋ አስከፍሏታል። በወታደራዊም ሆነ በኢኮኖሚ ጉዳዮች ብዙ ጉዳት እንዳመጣባትም ተገልጿል። ከ1998 እስከ 2000 በተካሄደው የሁለት ዓመቱ ደም አፋሳሽ የኢትዮ ኤርትራ ጦርነት በኢትዮጵያ አሸናፊነት በኤርትራ ተሸናፊነት የተጠናቀቀ የምስራቅ አፍሪካ ጦርነት ነው። በእርግጥ ቢቢሲ የኢትዮ ኤርትራን ጦርነት በማበጠሪያ የተጣሉ የሁለት መላጦች ግጭት ሲል ገልጾት ነበር። የሁለቱ ሀገራት የድንበር ግጭትና ጦርነቱ የማያስፈልግ ጦርነት እንደነበር ቢቢሲ ሲገልጽ፣ የኢትዮ ኤርትራ ጦርነት ኤርትራን ክፉኛ ጎድቷታል፣ በዓለም አቀፍ ደረጃም ብዙ ማዕቀብ እንዲጣልባት ምክንያት ሆኗል። ኤርትራ በማዕቀብ ታስራ ለብዙ ዓመትም ቆይታለች። በማዕቀብ ለ26 ዓመት ታስራ የነበረችው ኤርትራ ከጠቅላይ ሚኒስትር አብይ አህመድ ጋር ከ6 ዓመት በፊት ባደረገችው የሰላም ስምምነት ምክንያት የተወሰኑት ማዕቀቦች ተነስተውላት እንደነበር እናስታውሳለን። ሆኖም ግን በትግራይ ጦርነት ምክንያት መልሰው ምዕራባውያን ማዕቀብ ጥለውባታል። ኤርትራ በምዕራባውያን ሚዲያዎች ዘንድ የአፍሪካ ሰሜን ኮሪያ ተብላ ትጠራለች። ይህን የምዕራባውያንን የአፍሪካ ሰሜን ኮሪያ ማዕረግ ኤርትራም ሆነች ኤርትራውያን አይቀበሉትም። ለራሳችን ነጻነትና ሉዓላዊነት መቆማችን እንዴት ሰሜን ኮሪያ ያስብለናል ሲሉ ይሟገታሉ። የአፍሪካ ሰሜን ኮሪያ መባሉንም በፍጹም አይቀበሉትም። ብዙ ጊዜ ሲቃወሙት ይሰማል። ምዕራባውያን በበኩላቸው ኤርትራ ወታደራዊ በጀቷ የተጠናከረ በመሆኑ እና እያንዳንዱን ዜጋ ወታደራዊ ስልጠና እንዲወስድ በማስገደዷ፣ የራሷ ሕገ መንግስት አለመኖሯ፣ ምርጫ አለመካሄዷ እንዲሁም በአንድ ግለሰብ ቁጥጥር ስር ለረጅም ዓመት መቆየቷ ከሰሜን ኮሪያ ጋር ያመሳስላታል ሲሉ ምዕራባውያን የራሳቸውን የመከራከሪያ ሀሳብ ያቀርባሉ። በእርግጥ ኤርትራ በወታደራዊ በጀት ብዙ ወጪ የምታወጣ ሀገር ናት። ኤርትራ የራሷ አየር ኃይል፣ የምድር ኃይልና የባህር ኃይል ያላት ሀገር ናት። እቺ ሶስቱም ኃይል በጋራ ያላት ሀገር በ2006 በወጣ መረጃ መሰረት ኤርትራ ለወታደራዊ በጀቷ የምታወጣው 290 ሚሊዮን ዶላር ነው ተብሏል። በኤርትራ ውስጥ ከ60 እስከ 70 ዓመት ዕድሜ ክልል ውስጥ ያሉ ግለሰቦች ሳይቀሩ ወታደራዊ አገልግሎት የመስጠት ግዴታ አለባቸው። በኤርትራ እያንዳንዱ 18 ዓመት የሞላው ሴትም ሆነ ወንድ ኤርትራዊ ዜጋ ወታደራዊ ስልጠናን ለ6 ወር ያህል ይወስዳል። እንዲሁም ለኤርትራ ወታደራዊ ኃይል በአማካይ ለ18 ወራት ያህል የማገልገል ግዴታ እንዳለበት ይገለጻል። ኤርትራ ሳዋ የተባለ በዓለም አቀፍ ደረጃ እውቅ የሆነ ወታደራዊ ማሰልጠኛ አላት። በዚህ ማሰልጠኛ ውስጥ ወጣቶች ያለ ዕድሜያቸው ጭምር እየገቡ ወታደራዊ ስልጠና ይወስዱበታል የሚል ወቀሳ ከዓለም አቀፍ ሚዲያዎች ይቀርብባታል። ምንም እንኳን እሷ በተደጋጋሚ ይሄ የተቀናበረ የስም ማጥፋት ነው በማለት ብታስተባብልም። ሳዋ ወታደራዊ ማሰልጠኛ ማዕከል የሀገሪቱ የመከላከያ ሰራዊት EDF ምልምሎችና ብሔራዊ ወታደራዊ ስልጠና የሚሰጥበት አካዳሚ ሲሆን፣ በተጨማሪ በኤርትራ ውስጥ የሁለተኛ ደረጃ ተማሪዎች የ12ኛ ክፍል ትምህርታቸውን ያጠናቀቁ ተማሪዎች በተቋም ውስጥ ተሳትፎ ስልጠና እንዲወስዱ ብሔራዊ ግዴታዎቻቸውን እንዲወጡ ይደረጋል። ሳዋ ወታደራዊ ማሰልጠኛ ማዕከል የሚገኘው ከስድስቱ የኤርትራ ክልሎች አንዱ የሆነው ጋሽ ባርካ ውስጥ ነው።
ጋሽ ባርካ በሀገሪቱ በደቡብ ምዕራብ ክፍል ሲሆን በሰሜን በኩል አንሴባ፣ በምስራቅ የሀገሪቱ ማዕከላዊና በምዕራብ ደግሞ ከሀገረ ሱዳን ጋር ይዋሰናል። ይህ ሳዋ የተባለ ወታደራዊ ማሰልጠኛ ተቋም ከ6 ዓመት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መጎብኘታቸው ብዙዎችን ያስገረመ እንደነበር እናስታውሳለን። በእርግጥ ጠቅላይ ሚኒስትር አብይና ኢሳያስ አፈወርቂ ግንኙነታችንን አድሰናል ባሉ ሰዓት የኤርትራው ፕሬዝዳንትም የኢትዮጵያን አየር ኃይል፣ የኢትዮጵያን የደህንነት ቢሮ ጭምር መጎብኘታቸው ብዙዎችን አስገርሞ እንደነበር እናስታውሳለን። ሳዋን ለመጀመሪያ ጊዜ የጎበኙት የውጭ ሀገር መሪ ጠቅላይ ሚኒስትር አብይ አህመድ ሲሆኑ የኢትዮጵያን አየር ኃይልና የደህንነት ቢሮ የጎበኙትም የውጭ ሀገር መሪ ኢሳያስ አፈወርቂ እንደነበሩ በሰዓቱ ተዘግቦ ነበር። የኤርትራ እግረኛ ወታደር በአምስት እዝ የተከፋፈለ ነው። ይህ አምስት እዝ የሚታዘዘው ደግሞ በጄኔራል ነው። የኤርትራ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ፊሊጶስ ወልደ ዮሐንስ ይባላል። የኤርትራ ሕዝብ ቁጥር 3.47 ሚሊዮን እንደሚገመት ዊኪፒዲያ ላይ ካለው መረጃ መመልከት ችለናል። የኤርትራ ሕዝብ 3.47 ሚሊዮን ሕዝብ ይሁን እንጂ በተለያዩ ምክንያቶች ወታደራዊ ስልጠና እንደሚወስድ ተገልጿል። የኤርትራ እግረኛ ኃይል ከ250 ሺህ እስከ 300 ሺህ እንደሚደርስም ይገለጻል። ኤርትራ ከ250 ሺህ እስከ 300 ሺህ ድረስ ያላት እግረኛ ወታደር ተጠባባቂውን ወታደር ጭምር አጠቃሎ ነው። ኤርትራ በዓለም ላይ ካሉት ከ145 ሀገራት ውስጥ በዓለም ደረጃ በወታደራዊ አቅም 120ኛ ደረጃ ላይ እንደምትገኝ ተገልጿል። ከአፍሪካ በወታደራዊ ኃይል አንደኛ ግብጽ ናት፣ ሁለተኛ አልጄሪያ ናት፣ ሶስተኛ ደግሞ ናይጄሪያ ናት፣ አራተኛ ደቡብ አፍሪካ፣ አምስተኛ ኢትዮጵያ ናት። ኢትዮጵያ በዓለም ደግሞ በወታደራዊ አቅሟ 52ኛ ደረጃ ላይ የምትገኝ ሀገር ናት። ኤርትራ በበኩሏ ከአፍሪካ 26ኛ ደረጃ ላይ ተቀምጣለች። ኤርትራም ሆነች ኢትዮጵያ ያልተረጋጋ ወታደራዊ ቁመና ያላቸው ሀገራት እንደሆኑም ዓለም አቀፍ ወታደራዊ ምንጮች ገልጸዋል። የኢትዮጵያና የኤርትራ ወታደራዊ ኃይል ያልተረጋጋ ወታደራዊ ኃይል የተባለው ደግሞ በጦርነት ውስጥ ተሳትፎ ስለሚያደርግ ነው። በቅርቡ ቢቢሲ ኤርትራ የክተት አዋጅ እንዳወጀች ዘግቧል። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለቢቢሲ አረጋገጡ ሲል የዘገበው ቢቢሲ በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል ሲል በዘገባው ገልጿል። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የነበሩት አባቷ ቪዛ መከልከላቸውን ለቢቢሲ ትግርኛ ተናግራለች። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያናገራቸው የሀገሪቱ ዜጎች ገልጸዋል። በዋና ከተማ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶች ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎች እየተሰጡ መሆኑን ነዋሪዎች ለቢቢሲ ጠቁመዋል። በዚህ ወታደራዊ ክተት ጥሪ ያገቡና ልጆች ያላቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ለቢቢሲ አመልክተዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝዳንት ጽሑፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህን ክስ በማስተባበል በተቃራኒ የቀጠናው ችግሮች ምንጭ ኢትዮጵያ ናት በማለት ወቅሰዋል ሲል ቢቢሲ በዘገባው ገልጿል። ሰላም ለአፍሪካ ቀንድ፣ ሰላም ለምስራቅ አፍሪካ ይሁን። ቸር እንሰንብት።